ጤና ይስጥልኝ። ይህ ሶደሬ የሀገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። በቅዱስ ዑራኤል ቤተ ክርስቲያን የምዕመናን ገንዘብ እየተመዘበረ ነው ተባለ። በደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ከፍተኛ ግምት ያለው የምዕመናን ገንዘብ በአስተዳደር ሰራተኞች ያለአግባብ መመዝበሩን የደብሩ ምክትል አስተዳዳሪና ምዕመናን ገለጹ። በ2 ወር ብቻ ከ1.9 ሚሊዮን ብር በላይ ያለአግባብ መዘረፉን በደብሩ የምዕመናን ተወካይና የደብሩ ምክትል አስተዳዳሪ መምህር ኃይለ ማርያም ገብረስላሴ ለአዲስ አድማስ ተናግረዋል። የደብሩ ዋና አስተዳዳሪ መልአከ ገነት ተስፋ ፍስሐ በበኩላቸው ተመዘበረ የተባለው ገንዘብ የወጣው ከምክትል አስተዳዳሪው ጋር በጋራ በፈረምነው ቼክ ነው ሲሉ ገልጸው ከአዲስ አበባ ሀገረ ስብከት አጣሪ ኮሚቴ ተቋቁሞ ጉዳዩን አጣርቶ መመለሱንና የፊታችን ሰኞ ወይም ማክሰኞ ኮሚቴው ውጤቱን ይፋ እንደሚያደርግ ተናግረዋል። የአዲስ አበባ ሀገረ ስብከት ጉዳዩን እንዲያጣሩ ከመደባቸው ሁለት ኮሚቴ አባላት መካከል አንዱ የሆኑት ገብሬ መስቀል ስለ ጉዳዩ ማብራሪያ እንዲሰጡ ተጠይቀው ሲመልሱ ቅሬታ አቅራቢዎቹ እንደሚሉት ጉዳዩን አጣርተው ከተመለሱ 2 ወር እንደማይሞላቸው ጠቁመው ምላሽ ለመስጠት ትንሽ የዘገዩት አገር አቀፍ የቅዱስ ሲኖዶስ ስብሰባ እየተካሄደ በመሆኑ ነው ብለዋል። የማጣራት ሂደቱ ባደረጉበት ጊዜ አንዳንድ ክፍተቶችና ሊታረሙ የሚገቡ ስህተቶች እንደተመለከቱና ይህንም ለማስተካከል በደብሩና በአዲስ አበባ ሀገረ ስብከት ጽሕፈት ቤት በኩል በጋራ እየተሰራ መሆኑን ገልጸዋል። 2 ሚሊዮን ብር የሚጠጋ ገንዘብ የተመዘበረው ሰበካ ጉባኤው በእቅድ የያዛቸውን የካህናት ማረፊያ ደጀ ሰላም እንዲሁም የአብነትና የሰንበት ትምህርት ቤቶች ህንጻ ቅየሳን ለማስጀመር የአፈር ጠረጋ የተካሄደ ሲሆን 49 ጭነት መኪና አፈር መጓጓዙንና ለአንድ ጭነት 500 ብር ለ49 ጭነት ደግሞ 24500 ብር ጸድቆ ቼክ በደብሩ አስተዳዳሪና በምክትሉ ቢፈረምም ባልታወቀ ሁኔታ 800 ጭነት አፈር ተጓጉዟል በሚል የአፈር ማጓጓዙን ስራ በሰሩት ግለሰብ ስም 424500 ብር ከባንክ ያላግባብ መውጣቱን ጉዳዩን ተወክላ ስትከታተል የነበረችው የምዕመናን ተወካይ ወይዘሪት ሃይማኖት እርቅይሁን ተናግራለች። በተጨማሪም ብዛታቸው አራት የሆነ 3 በ3 ሜትር ድንኳኖች እያንዳንዳቸው በ11 ሺህ ብር ከመድን ዲኮር እንዲገዙ ሰበካ ጉባኤው ቢወስንም ጉባኤው ውሳኔ ባልሰጠበት ቦታና ሂሳብ ለአራቱ ድንኳኖች 374 ሺህ ብር በማይመለከተው የደብሩ ሰራተኛ ስም ወጥቶ መገኘቱ የህዝብ ገንዘብ ያለ አግባብ እየተመዘበረ እንደሆነ ማሳያ ነው ስትል ወይዘሪት ሃይማኖት አክላ ገልጻለች። በ2009 ዓ.ም ለቅዱስ ዑራኤልና ለማርያም በዓል ሲያገለግሉ ያደሩትን ማህበረ ካህናት ለመመገብ ሰበካ ጉባኤው 60 ሺህ ብር እንዲወጣ በቃለ ጉባኤው ወስኖ የደብሩ አለቃና ምክትሉ ቼክ ቢፈርሙም ግልጽ ባልሆነ ምክንያት ሂሳቡ 260 ሺህ ብር ሆኖ ከባንክ መውጣቱን የገለጹት የደብሩ ምክትል አስተዳዳሪ መምህር ኃይለ ማርያም እያንዳንዱን የባንክ statement ከባንክ አስወጥቼ ሳመሳክረው ባላወቅኩት መንገድ ገንዘብ እየተመዘበረ መሆኑን ተረድቻለሁ። ስለዚህ የሚመለከተው የፍትህ አካላት እልባት ይስጠው ሲሉ አሳስበዋል። በሌላ በኩል በቤተ ክርስቲያኑ ለንብረት ማከማቻ ተብሎ የተሰራው ብረት ቤት ሰበካ ጉባኤው ሳይፈቅድና በመሐንዲስ ከሚገመተው በላይ 240 ሺህ ብር እንደተሰራ ተደርጎ ግልጽ ባልሆነ መንገድ በደብሩ ሰራተኛ ስም ከባንክ መውጣቱ፣ የሊፍት ሞተር የተቀመጠበት ቦታ ክፍተት ያለው በመሆኑ አደጋ እንዳያደርስ በማሰብ ቤተ ክርስቲያኑ ዕቃ አቅርቦ ለእጅና ለጉልበት ዋጋ 5,000 ብር እንዲከፈል ጉባኤው ቢወስንም 295,000 ብር ከባንክ በቼክ መውጣቱ፣ የኤሌክትሪክ ኬብል ግዢ እንዲፈጸም በተወሰነው መሰረት በወቅቱ በነበረው የግዢ ክፍል ተገዝቶ የነበረ ቢሆንም በዚሁ የኬብል ግዢ ስም በድጋሚ 155 ሺህ ብር በተጭበረበረ መንገድ መውጣቱ፣ በንብረት ክፍል ኃላፊው በሁለት ቼክ ምክንያት ሳይጠቀስ 529 ሺህ ብር ከባንክ ወጥቶ መወሰዱንና ሌሎችም ምዝበራዎች በሕዝብ ንብረት ላይ እየተፈጸሙ መገኘታቸውን ጉዳዩን አሳሳቢ አድርጎታል ብላለች ወይዘሪት ሃይማኖት። ቀደም ሲል እያንዳንዱ ወጪ ሲደረግና ቃለ ጉባኤ ሲያዝ የባንክ ስሊፕና የቃለ ጉባኤው ግልባጭ ለምዕመናን ተወካዩ ምክትል አስተዳዳሪው ይሰጥ እንደነበር የተገለጸ ሲሆን ከአዲስ አበባ ሀገረ ስብከት ተወክሎ ወደ ደብሩ የመጣው የሂሳብ ሹም ተጠሪነቴ ለሀገረ ስብከቱ ነው በሚል እነዚህን ሰነዶች መከልከላቸውንና በዚህም የተነሳ ዘረፋው መመቻቸቱን የምዕመናን ተወካዮች ለአዲስ አድማስ ገልጸዋል። ጉዳዩን በተመለከተ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ዝርዝር መረጃው የቀረበ ሲሆን ጽሕፈት ቤቱ የመደባቸው አጣሪዎች ጉዳዩን በፍጥነት አጣርተው አስቸኳይ ምላሽ ባለመስጠታቸው የምዕመናኑ ተወካይ ባለፈው እሁድ ማለዳ ለምዕመናኑ ዝርዝር ሪፖርት ሊያቀርቡ ቢዘጋጁም የካራማራ ፖሊስ ወቅቱ ትንሽ አስቸጋሪ ስለሆነ ሁከት እንዳይፈጠር ሪፖርቱ ይዘግይ በማለቱ ሳይቀር መቅረቱን የምዕመናን ተወካዮች ለአዲስ አድማስ ገልጸዋል። በ2 ወር ውስጥ ከግንቦት አጋማሽ እስከ ሐምሌ አጋማሽ ወደ 2 ሚሊዮን ብር ገደማ ከተመዘበረ ከነሐሴ እስካሁን ያለው ምዝበራ ምን ያህል ሊሆን እንደሚችል ስናስብ በእጅጉ ስጋት ላይ ወድቀናል ያለችው ወይዘሪት ሃይማኖት ፖሊስም ሆነ ሌሎች የፍትህ አካላት ይህን ዝርፊያ በአስቸኳይ እንዲያስቆሙ እንጠይቃለን ብላለች። ዘገባው የአዲስ አድማስ ጋዜጣ ነው።